ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁልኝ? ሰላም ናችሁ ወይ? ሰላማችሁ በያለበት ብዝት ይበልልኝ። ዛሬም እንደተለመደው በአዲስ መረጃ መጥቻለሁ። የዛሬ መረጃ እንግዲህ ከሳውዲ አረቢያ ችግር ላይ የነበሩት 336 ዜጎች ወደ ሀገራቸው በሰላም ተሳፍረዋል። በሁለተኛ ደረጃ ደግሞ ቤሩት አንድ ማስታወቂያ አውጥተዋል ለተሳፋሪ። ሌላው ደግሞ በተመሳሳይ ጥያቄ የጠየቃችሁኝ ስለ ቤሩት ብር ይዘን መግባት እንችላለን ወይ፣ ኤርፖርት ተዘግቷል የሚባለውን ነገር ያው አያይዤ መልሳለሁ ማለት ነው። አሁን ወደ መጀመሪያ መረጃ ሲሄድ እንግዲህ ወደ ሳውዲ አረቢያ ይሆናል ማለት ነው። ሳውዲ አረቢያ እንግዲህ 336 ዜጎች ከሳውዲ ወደ ሀገራቸው ተሰላም ተመልሰዋል ማለት ነው። የገቡት መቼ ነው? እንግዲህ ጥር 10 ቀን 2013 ዓመተ ምህረት ነው። 75 ህጻናት ጨምሮ እንግዲህ 336 ኢትዮጵያውያን በሳውዲ ወደ ሀገራቸው ተመልሰዋል። ወደ ሀገራቸው የተመለሱ ዜጎች የውጭ ጉዳይ ሚኒስቴር ቆንስላው ጉዳይ ዳይሬክተር ጄኔራል ተወካይ በቦሌ ዓለም አቀፍ ኤርፖርት ተገኝተው ለተመላሾቹ አቀባበል ተደርጎላቸዋል። እንኳንም በሰላም ገባችሁ እያልኩኝ እንግዲህ በዚህ አጋጣሚ የሳውዲ እስር ላይ የሚገኙት ወንድሞቻችን ድምጽ እንሁናቸው እላለሁኝ። ምክንያቱም አሁን እዚህ ጋር ለሴቶች ነው እድል እየተሰጠ ያለው። ወንድሞቻችን ስቃይ ውስጥ ነው ያሉት። እባካችሁ ለሚመለከተው ክፍል እንዲደርስ share አድርጉ እላለሁ ማለት ነው። ሁላችንም እንግዲህ በቻልነው መጠን ድምጽ እንሁንላቸው እላለሁኝ። እንግዲህ አሁን ወደ ቀጣዩ መረጃ ሲሄድ በመጀመሪያ ደረጃ አንድ ማስታወቂያ አውጥቷል ቤሩት ሊባኖስ። እሱን ካቀረብኩ በኋላ እንግዲህ ወደ ጥያቄያችሁ እገባለሁ ማለት ነው። ወደ መጀመሪያ እንግዲህ ወደ ማስታወቂያው ስገባ ከዚህ በታች ስማችሁ የተጠቀሰው ዜጎች ወደ ሀገራችሁ ለመመለስ ጉዳያችሁ በቆንስላው ጄኔራል ጽሕፈት ቤት በኩል ያለቀ መሆኑንና እንደ ኤሮፓ አቆጣጠር ለ January 23 ቀን 2021 ትኬት ቆርጣችሁ ሆነ መሆኑን ይታወቃል። ወደ ሀገራችሁ ከመሳፈራችሁ በፊት የኮሮና ምርመራ ማድረግ ስላለባችሁ በአካባቢያችሁ ባለው የጤና ተቋም የኮሮና ምርመራ አድርጋችሁ አርብ እንደ ኤሮፓ አቆጣጠር January 22 ቀን 2021 በዚህ ሀገር ሰዓት አቆጣጠር ከምሽቱ 8 ሰዓት ራፊቅ ሀሪሪ አውሮፕላን ማረፊያ እንድትገኙ እናሳስባለን። አካባቢያችሁ ባለው የጤና ተቋም የምርመራ ማካሄድ የማትችሉ ሐሙስ እንደ ኤሮፓ አቆጣጠር January 21 ቀን 2021 በዚህ ሰዓት አቆጣጠር ከጠዋቱ 9 ሰዓት ሀዳት በሚገኘው ቆንስላው ጄኔራል ጽሕፈት ቤታችን በመምጣት ምርመራ ማካሄድ የምትችሉን መሆኑን እናሳውቃለን ይላል። በዚህ አጋጣሚ ባለፈውም ቪዲዮ ሰርቼበታለሁኝ። ቆንስላው ጄኔራል ጽሕፈት ቤቱ የአድራሻ ለውጥ አድርጓል። አሁን ያለው ሀዳት ነው። ሀዳት እንግዲህ አድራሻውን ወይም location ኑን እንግዲህ ባለፈው በሰራሁበት ቪዲዮ ላይ እሳ ስር ገብታችሁ ማየት ትችላላችሁ። የአድራሻ ለውጥ የሰራሁበት ላይ እንግዲህ ሀዳት መሆኑን ወይም ደግሞ በትራንስፖርት ታክሲ እየጠየቃችሁ እዛ መሄድ ትችላላችሁ ማለት ነው። ሌላው ደግሞ ያው 21 እህቶቻችን ነው እንግዲህ ስም ዝርዝራቸው የወጣው ማለት ነው። ይህንን እንግዲህ መልካም እድል እያልኩኝ የተጠየኩትን ጥያቄ ልጠይቅ። ብዙዎቻችሁ እንግዲህ ቤሩት ኤርፖርት ዝግ ነው መሳፈር አትችይም ብላኛለች፣ ዝግ ነው ወይ ላላችሁት ኤርፖርት አልተዘጋም፣ ስራውን እየሰራ ነው። ባለፈውም ተናግሬ ነበረ። ኤርፖርት በቀጥታ ስራውን ይሰራል። ስለዚህ መሳፈር ትችላላችሁ ማለት ነው። ስለ ብር እንግዲህ ከሆነ ደግሞ ያው የጠየቃችሁኝ ስለ ብር ያለውን ነገር ልንገራችሁ። ስንት ብር ይዘን መግባት እንችላለን ወደ ሀገር ቤት ለተባለው ይሄ መጠን የለውም። የሰራችሁበትን ብር ይዛችሁ መግባት ትችላላችሁ። ግን ኤርፖርት ላይ አይደለም ይቅርታ፣ plane ላይ የምትሞሉት ፎርም አለ። ያ ፎርም ላይ ግን በጭራሽ ስለ ብር መጠናችሁን መጻፍ የለባችሁም። የአድራሻችሁን፣ የቤት ቁጥራችሁን፣ ወረዳችሁን፣ ይሄን ይሄን ነው ክልላችሁን፣ ይሄንን ሞልታችሁ በቃ የብር ቦታ ላይ ብትዘሉት መልካም ነው። ምክንያቱም ያንን ፎርም ከመውጣታችሁ ወደ ሻንጣ ከመሄዳችሁ በፊት የምትሰጡበት ቦታ አለ ማለት ነው እና ብራችሁ ማንም እንዳያውቅ አድርጋችሁ ነው። ሌላው ደግሞ ያው መለስበታለሁኝ ዶላር በእጥፍ ጨምሯል። ስለዚህ የፈለጋችሁትን ብር ይዛችሁ መግባት ትችላላችሁ። ኤርፖርት ተዘጋ ወይ ለምትሉ ኤርፖርት አልተዘጋም። ስለዚህ ምን ማድረግ ነው ያለባችሁ? ብራችሁን የሰራችሁበትን ይዛችሁ መግባት ትችላላችሁ እና መጠን የለውም። ይሄ የሚያሳስብ ጉዳይ አይደለም። ብራችሁን ይዛችሁ መሄድ ትችላላችሁ። Airport ደግሞ አልተዘጋም። ሌላ ደግሞ እንግዲህ አሁን በአሁኑ ሰዓት የኮሮና ወረርሽኝ በሊባኖስ ሀገር ውስጥ እንግዲህ በፍጥነት እየተስፋፋ ይገኛል። ቢያንስ በቀን ከ50 ሰው እየሞተ ሲሆን ሆስፒታል እንግዲህ ታማሚዎች እየተጨናነቀም ይገኛል። ስለዚህ እባካችሁ እራሳችሁን ጠብቁ። በተለይ ማዳም ቤት የምትሰሩ፣ ከማዳም ቤት ውጭም የምትሰሩም ራሳችሁን ጠብቁ። ያው እንደሚታወቀው በአሁን ሰዓት እንግዲህ ተዘግቷል ሁሉ ነገር ቤሩት ቢሆንም ራሳችሁን ጠብቁ። ያው ለአንዳንድ ነገር ደግሞ ሲወጡ ያው በምን መጣብኝ አይባልም። እንግዲህ ፈጣሪ ከዚህ አይነት ነገር ይጠብቃችሁ፣ ራሳችሁን ጠብቁ አደራ እያልኩኝ እንግዲህ ወደ ሌላ መረጃ ሲሄድ እንግዲህ ወደ ኩዌት ይሆናል። ከዚህ በታች ስማችሁ የተጠቀሰው የፓስፖርት አመልካቾች ፓስፖርታችሁ ታድሶ የመጣ መሆኑን እያሳወቅን በኤምባሲው የስራ ቀን ከጠዋቱ 9 ሰዓት AM እስከ 1 ሰዓት PM ባለው ሰዓት የቀድሞ ፓስፖርታችሁንና ክፍያ የፈጸማችሁበትን ደረሰኝ በኤምባሲው በአካል በመቅረብ ፓስፖርታችሁ መውሰድ የምትችሉ መሆኑን እንገልጻለን። ጥር 12 ቀን 2013 ዓመተ ምህረት ይላል። ይህ እንግዲህ ዛሬ የወጣ ነው። የፌስቡክ page ኣቸው ስር ገብታችሁ ስማችሁን check ማድረግ ትችላላችሁ ማለት ነው። እንግዲህ ሌላው ደግሞ ወደ ሌላ መረጃ ሲሄድ እንግዲህ ወደ ዱባይ ይሆናል ማለት ነው። ዱባይና ሰሜን ኤሚሬትስ ለምትኖሩ ኢትዮጵያውያን ለእናንተ ነው። እሱም የታደሱ ፓስፖርቶችን የተመለከተ ይሆናል ማለት ነው። ከዚህ በታች ስማችሁ የተገለጸው ፓስፖርታችሁ ታድሶ የመጣ መሆኑን እየገለጽን ቆንስላው ጀኔራል ጽሕፈት ቤታችን በመምጣት የቀድሞ ፓስፖርታችሁን ይዛችሁ የታደሰውን ፓስፖርት መረከብ የምትችሉ መሆኑን እንገልጻለን ይላል። ይሄ እንግዲህ ዱባይና ሰሜን ኤሚሬትስ ለምትገኙ ናቸው ማለት ነው። ይሄ የታደሱ ፓስፖርቶችን እንግዲህ ሄዳችሁ በአካል ኤምባሲው መውሰድ ትችላላችሁ። ነገር ግን ያው ያንን ስታደርጉ የቀድሞውን ፓስፖርት እና የከፈላችሁበትን የደረሰኝ ዋጋ እንዳትረሱ ማለት ነው። እንግዲህ ለዛሬ ይዤ የመጣሁት መረጃ ይሄንን ይመስል ነበረ። ሀገራችንን ኢትዮጵያ ሰላም ያደርግልን። በያለንበት ሁላችንም ዱዓና ጸሎት እናድርግ እላለሁ። ለክርስቲያን እምነት ተከታዮች በሙሉ እንኳን አደረሳችሁ ለጥምቀት በዓል እያልኩኝ እኔ በሌላ መረጃ እስከምመጣ ድረስ በዚሁ ልሰናበት። ሰላም ክረሙልኝ። ኢትዮጵያ ሀገራችንን ሰላም ያደርግልን። በያለንበት ዱዓ እና ጸሎት ማድረግ አንርሳ እያልኩ እኔው በዚሁ ልሰናበት። ሰላም ክረሙልኝ።